ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። በዛሬ ቪዲዮ የምናየው ጽናትና ኪራ ምን ላይ ደረሱ? ጽናት እንግዲህ ከገጠር ከመጣች በኋላ ኪራ ያስታውሳል ብላ ከኋላ ከኋላ እየተከታተለችው ትገኛለች። ኪራ ምንም እያስታወሳት አይደለም፣ እንዲሁም ምንም አይነት ቦታ እየሰጣት አይደለም። ይባስ ብሎ እንግዲህ ጠግባ ላይ ሄደች ሰራተኛማ ምንድን ነው ሁላችሁም እንደዚህ ጽናት ጽናት እያላችሁ የምትጨንቁት? አትጨናነቁ፣ ስለ እሷ አትራዱ። ቆይ ማንን ነው የምታውቁት? እኔን ነው ወይስ ደግሞ እሷን ነው ቀድማችሁ የምታውቁ? እያለ በዙሪያው ያሉትን ጓደኞችን እያስጨነቀ ይገኛል። በዙሪያው ያሉት ሰዎች እንግዲህ ቅዱስ እንዲሁም ናሆም አይ ጽናትንማ እንደዚህ ልትናገራት አይገባም፣ ተረጋጋ እስኪ ቀስ አድርገህ አናግራት እያሉት ለስለስ ብሎ እንዲቀርባትና ያለውን ነገር እንዲያስታውስ እየገፋፉትና እያስረዱት ይገኛሉ። ኪራ ምንድን ነው ነገሩ? የተፈጠረ ነገርም አለ እኔ የማላውቀው ይላል። በሌላ በኩል እንግዲህ ምሩና ናሆም የልጅ አባት ሊሆኑ ነው። በዚህ የተነሳ እንግዲህ የምሩ ሀማት ደስተኛ አይደለችም። የትም ስትንከለከልና እንደፈለገ ስትወጣ ቆይታ ዛሬ ላይ አርግዣለሁ ብላ ተመልሳ መጣች። ጥለው የሄደችውን ቤቷን እንዴት ተመልሳ መጣች እያለች እንግዲህ ያልሆነ አስተሳሰብ እያሰበች ትገኛለች። እንግዲህ የናሆም አባትም አይ እንደዚህማ ልትጠረጥሪያት አይገባም፣ ምራትሽ ናት ወይስ ደግሞ ከጥላቻ አንጻር ነው ይሄ ነገር የመጣብሽ? ግን ከምን አንጻር ነው? እባክሽ ተይ አለምዬ፣ ያለ እድሜሽማ እንደዚህ አይነት ጸጸት ውስጥ መግባት የለብሽም። ይልቅ የሚመጣውን የልጅ ልጃችን በደስታ ልንቀበለው ይገባል እያለ ይመክራታል። እሷ ግን የባሏን ምክር መቀበል አልፈለገችም እና ትከራከረዋለች። በሌላ በኩል እንግዲህ ማኪ የሰኑ እህት ድብርት ውስጥ ገብታለች። ያሳለፈቻቸው ህይወቶቿ እንዳለ አሁን ለፊቷ ላይ እየመጡ ድቅን ይላሉ። ደስተኛ ሰዎችን ስታይ ታስታውሳለች። ወደኋላ መለስ ብላ ጠባሳዎቹ ሊጠፉላት አልቻሉም። በተለይ ደግሞ ምሩ ስታይ ምሩ የዋህና ብልጥ አስተዋይ ስለነበረች እንዲሁም ደግሞ እሷን ስታያት ራሷን እያስታወሰቻት ይመስል ብቻ ደስ የሚል ስሜት አይሰማትም። ምሩ ራሽን ጠብቂ፣ ለምንም ነገር ራሽን መጉዳት የለብሽም እያለች በተደጋጋሚ ትመክራታለች። በአንድ ሆነው ሲያወሩ ታውቂያለሽ፣ በዚህ ዓለም ላይ እንደሚጨነቅልሽ እንደሚወድሽ ሰው እኮ አታገኝም፣ እሱን ጠበቅ አድርገሻሽ እያለች እየመከረቻት ነው። ምሩ ምንም እንኳን የሰኑን እህት ብትፈራት ለመቅረብ እየሞከረች ነው። ሰኑ እህቷ እንግዲህ ከማንኛውም ሰው ጋር ልክ እንደሷ ተግባብታና ተስማምታ እንድትኖር ትፈልጋለች። ደስታዋን ማየት ትፈልጋለች። ራኬብ ግን ከሰዎቹ ቀስ በቀስ እየሸሸች ነው የመጣችው። በሌላ በኩል ኤደን እና ኪያ፣ ኤደን ለምንድን ነው ወደ መጣንበት ቦታ ማንሄደው? ይህ እኮ የሰው ሀገር ነው። ቢያንስ እንኳን ሀገራችን ስንሄድ የሚቀበለን ሰው አለ ቤት ስንገባ። ከዚህ አሁን ከድሬዳዋ ወደ አዲስ አበባ ለመምጣት ራሱ የተዘጋ ቤት ነው የሚጠብቀን። እስከ መቼ ነው እዚህ የምንቆየው? ስራ እያልን ኧረ እባክሽ እንሂድ ትላታለች። ኤደን ይህን ልትላት የቻለችበት ምክንያት በዋነኝነት ኪራ ስለምትወደው ነው። ኪራ ደግሞ ይህን ነገር ረስቶ ከጽናት ጋር ያለውን ግንኙነት በመርሳት አሁን ላይ ትኩረቱ ሙሉ ለሙሉ ከኤደን ላይ ሆኗል። ኤደንን እየለከፋት ይገኛል። ኤደን ደግሞ በጣም የምትወደውና ያ የተረጋጋ ሰውና ስርዓት ያለው ሰው ኪራ የመኪና አደጋ ከመድረሱ በፊት ነበር የምታውቀው። አሁን ላይ ያለውን ኪራ ግን ልታውቀው አልቻለችም። ያፈቀርኩት ኪራዬ ነው እንዴ እያለች ለማየትም ዘገነናት። ጽናትንም እንግዲህ በባለፈው ቪዲዮ አንቺንም ፈጣሪ ሊፈትንሽ እኔንም ደግሞ ከትልቅ ጥፋት ሊያድነኝ ነው ኪራ እንደዚህ ሆነው አይዞሽ በርች እያለች ስትመክራትም ነበረ። ጽናትም እንደዚህ ብላ ስትነግራት እንዴ እኔና አንቺ ደግሞ ምንድን ነው የሚያገናኘን በማለትም ጠይቃታለች። ኤደንም ድንግጥ በማለት አይ ምንም አይደል ብላታለች። በሌላ በኩል እንግዲህ ናቲ ስራ መስራት አለብህ ይለዋል የናሆም አባት። በባለፈው ገጠር ሄደህ ነበረ፣ በአሁኑ አንድ የማዝ ስራ አለ፣ ይህን ስራ ልትፈጽምልኝ የምትችለው አንተ ነህና ገጠር ሂድ ይለዋል። ናቲ ላለመሄድ ምክንያቶችን ይደረድራል። እንዴ ናቲ አንተ እኮ በጣም ጎበዝና አስተዋይ ሰራተኛ ነህ። ናቲም እንዴ ጋሽ ምናልባት እኮ የሌላ ሰዎች ሊሄዱ ይፈልጋሉ፣ አንተ እኔን ብቻ መረጥከኝ እንጂ ብዙ ሰዎች ገጠርን ሄደው ማየት የሚፈልጉ ሰዎች አሉ፣ በጣም ጎበዝ የሆኑ ለምን እነሱን አታማክራቸውም እና አይሄዱም ይለዋል። እንዴ ናቲ እኔ የፈለግኩት አንተን ነው ወይስ ደግሞ እምቢ ልትለኝ ነው ይለዋል። ናቲም እንግዲህ አይ እዚህ ገጠር ቤት ወይም ደግሞ ከስራው አልሄድም ካልኩማ ቅዱስ ይቀየመኛል፣ ስለዚህ እሺ ብዬ ብሄድ ይሻላል ብሎ በሀሳቡ ይስማማል። ጎሽ ልጄ ተባረክ፣ እንደዚህ ነው በቃ የሚያስፈልገን ነገር አግዛለሁ ይለዋል። በዋናነት የሚያስፈልገኝ መኝታ ነው፣ ከዛ በተጨማሪ ዋይፋይ እና መብራት ይላል። እንዴ ዋይፋይ እኮ ገጠር ነው የምትሄደው ልታገኝ አትችልም ይለዋል። እሺ ብሎም ተስማማ። በሌላ በኩል እንግዲህ ኪራ ጭብስ ብሎ ሰክሮ ነበረ ወደ ቤት የመጣው። ዳዊትም ወደ ቤት ይዞት መጥቷል። ዳዊትም ካየው በኋላ ወይ ኪራ ለዝችው አቅም ነው እንዴ ያኔ ስትፍጨረጨር የነበረው በሰው ሀገር ምኑ ሞኝ ነው እያለ ሲሳለቅበትም ነበረ። ዳዊትም ኪራን ከመጠጥ ቤት ካመጣው በኋላ ሶፋ ላይ ነበር ለጥ ብሎ የተኛው። ጠዋት ሆነና ጽናትም እንግዲህ ወደ ውስጥ ካስገባችው በኋላ አብረው ነበር የተኙት። እንዴ አንቺ የምትሰሪያለሽ ከዚህ መኝታ ክፍል ይላታል። አይ ራስህ እኮ ነህ ነይ ግቢ ብላ ያመጣኝ አለችው። እኔማ እንደዚህ ላድርግ አልችልም፣ አንቺ እኮ ሰራተኛ ነሽ በማለት ተቆጣት። እሺ ይሁን አለችና በእንቅልፍ ልቧ እየተርበተበተች ከተኛችበት ነበር ብድግ ብላ የሚወጣችው። ወጥታ ቁጭ ብላ ሳሎን ላይ በተቀመጠችበት ትንሽ ቆየት ብሎ ይመጣል። ልብሷንም ያገኝና ከራሱ ቁም ሳጥን ላይ ይጮህባታል። ቆይ አንቺ ሰራተኛ ነሽ፣ ለምንድን ነው የኔና አንቺ ልብስ ባንድ የሆነው ይላታል። ጽናት ሚስቱ መሆኑን ዘንግቷታል። ምንም ሊያስታውሳት አልቻለም። የመኪና አደጋ ከደረሰበት በኋላ ጽናትም ይቅርታ በስህተት ነው ያጠብኩት በማለት መለሰች። ሊያምናትም አልቻለም። ተቆጣት። ጽናትም ብድግ አለችና ቆይ ግን ምንድን ነው ኪራ ችግርህ? ከእኔ ጋር ለመጣላት ሰበብ ነው እንደምትፈልገው ትለዋለች። ደግሞ ምን ማለት ነው ብሎም ተጨቃጨቁ። ዳዊትም ሰማቸውና ጭቅጭቁን የውላችሁ እኔ በእናንተ መካከል ልገባ አልፈልግም፣ ግን ጽናት እንደዚህ ስትሆን ማየት አልፈልግም ይላል። ጽናት ነይ እንሂድ፣ እኔ እኮ አዲስ አበባ ውስጥ ቤት አለኝ፣ ለምን ከዛ አንኖርም ይላል። ዳዊት ይዟት ቢሄድ በጣም ደስተኛ ነው። ጽናትን መለስ አለችና ሲጨቃጨቁ ኪራ አይ አትሄጂም ይላታል። ለምንድን ነው የማልሄድ አለችው። በቃ አትሄጂም አይሆንም ይላታል። አንዴ ውጭ አንዴ አትሄጂ። ኪራ ምንም እንኳን ባያስታውሳት ጽናትን ከዛ ቤት እንድትወጣ አይፈልግም። ጽናትም ቆም አለችና ለነገሩ ኪራ እኮ እውነቱን አይደለም ታሞ ነው እንደዚህ የሚሆን አለችና መለስ ብላ ማሰብ ጀመረች። እሺ አልሄድም አለች። ዳዊትም ከፋው። በእኔና በጽናት መካከል አትግባ እያለ ኪራ በተደጋጋሚ ይነግረዋል። ለምን አልገባም ጽናት እኮ እህቴ ናት በማለትም መለሰ ዳዊት። በሌላ በኩል ቅዱስ እንግዲህ ኪራ ሊጠይቅ መጥቷል። የናሆም ቤተሰብም ከመጡ በኋላ ጠይቀውታል። እንዴት ነህ ደህና ነህ ወይ ብለው ስለ ጤንነቱ እንዲሁም ስለደረሰበት የመኪና አደጋ ሰምተዋል። በመኪና የገጨችውን ልጅም እናሳስራት ወይስ ደግሞ ትለቀቅ እያሉ ቅዱስና ናሆም ይማከራሉ። ቅዱስና ናሆም እንድትታሰር አይፈልጉም። ምክንያቱም አሁን ላይ ኪራ ደህና ነው፣ ምንም ጥፋት ብታጠፋም አሁን ላይ ቆሞ ስለሚሄድ ብቻ ተመስገን ብለን ጉዳዩን ቀለል አድርገን እናሳልፈው ይላሉ። በዚህም ተስማምተዋል። ኪራም እንግዲህ ከቤት ቁጭ ብሎ ባለበት ሰዓት ቅዱስ መጥቶ ያዋራዋል። ከጽናት ጋር ነይ አምጪ ነይ ውሰጂ ምናምን እያለ እንደ ሰራተኛ ያዛታል። ቅዱስም ይህን ሁኔታ ተመለከተና ኪራ ጽናት እንደዚህ ባታመናጭቃት የተሻለ ነው የሚል ሀሳብ ሰጠው። እንዴት? ቆይ ምንድን ነው ነገራችሁ? ጽናት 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 ይላል ሁሉም ሰው አለ። እሺ በቃ ብላም ሄደች ጽናት። በሌላ በኩል እንግዲህ ኪራና ቅዱስ ቁጭ እንዳሉ ስልክ ይደወላል ለኪራ። ከጣገብ ሰው አለ ይባላል። አዎ አለ። እሺ አቀብለኝ ይባላል። ቅዱስም ስልኩን ያዘውና hello ይላል። እንግዲህ የኪራ አባት ኪራም የመኪና አደጋ እንደደረሰበትና ራሱን እንደማያስታውስ እንዲሁም ደግሞ እናቴ እያለ እንደሚያስጨንቅ ደውሎ ነግሮታል። አባቱ ይህን በሰማ ጊዜ በጣም ተረብሸዋል። ቅዱስም ስልኩን አነሳና hello ጋሼ በማለት ያናግረዋል። መኪና መንገድ ላይ እየመጣ እያለ የመኪና አደጋ ደርሶበታል ይባላል። ቅዱስ በጣም ይደነግጥና ይንቀጠቀጣል። ኪራ ምንድነው ምንድነው በማለት ይጠራዋል። ጋሽ እኮ የመኪና አደጋ ደረሰበት ወደዚህ እየመጣ ይለዋል። ኪራ የሚይዘው የሚጨብጠው ይጠፋውና ይርበተበታል። እንዴት ሊሆን ቻለ? እንዴት ብሎም አበደ። የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።